ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የጆሮ ደግፍ ህመም ወይም mumps ነው። እስከ መጨረሻው ይከታተሉ። ጆሮ ደግፍ በ mumps ቫይረስ አማካኝነት የሚከሰትና የምራቅ አመንጪ እጢዎችን በተለይ አንዱን ወይም ሁለቱን የ parotid የምራቅ እጢን በብዛት የሚያጠቃ የህመም አይነት ነው። በብዛት የሚያጠቃው ህጻናትን ሲሆን በተለይ ከ5 እስከ 10 ዓመት የዕድሜ ክልል ውስጥ ያሉ ልጆች ላይ ይከሰታል። የጆሮ ደግፍ የተያዘ ሰው በሚያስልበት እና በሚያስነጥስበት ወቅት ወደ አየር ቫይረሱን ስለሚረጨው ጤነኛው ሰው ያንን የተበከለ አየር በሚምግበት ሰዓት በቀላሉ ህመሙ ይይዘዋል። በተጨማሪም እንደ ሳህን፣ ኩባያና ብርጭቆ ያሉ ዕቃዎችን በጋራ መጠቀም ህመሙ እንዲተላለፍ ያደርጋል። ቫይረሱ በሰውነት ውስጥ ከገባ በኋላ ምልክቶቹን እስኪያሳይ ከ2 እስከ 3 ሳምንት ድረስ ሊቆይ ይችላል። አንዳንድ ሰው ላይ ምንም ምልክት ሳያሳይ ሊያልፍ ይችላል። የጆሮ ደግፍ ምልክቶቹ በአንዱ ወይም በሁለቱ ከጆሮ ዝቅ ብሎ ባለው የፊት ክፍል እብጠትና ህመም መከሰት፣ ምግብ ሲያላምጡ ወይም ሲያኝኩ ህመም መሰማት፣ ትኩሳትና የራስ ምታት መኖር፣ የምግብ ፍላጎት መቀነስ እና የጡንቻ ላይ ህመም፣ ድካምና ምቾት ያለመሰማት እንደ ምልክት ይታያሉ ማለት ነው። የጆሮ ደግፍ ህክምና በቫይረስ አማካኝነት የሚመጣ ስለሆነ ጸረ ባክቴሪያዎችን መውሰድ ምንም ጥቅም የለውም። ስለዚህ መደረግ ያለበት ነገር ከስራ ወይም ከትምህርት ቤት በመቅረት እረፍት ማድረግና ቫይረሱ ወደ ሌላ ሰው እንዳይዛመት የታመመውን ሰው ወይም ህፃን የህመም ምልክቶቹ ከታዩ ጀምሮ ለ5 ቀናት ለይቶ ማቆየት፣ ለትኩሳትና ለህመሙ ማስታገሻ መድኃኒት መውሰድ፣ ፈሳሽ በብዛት መጠጣት፣ ሞቅ ያለ ወይም ቀዝቃዛ ነገር እብጠቱ ላይ በቀን 2 ጊዜ ከ10 እስከ 20 ደቂቃ መያዝ፣ ብዙ መታኘክ የሚፈልጉ ምግቦችን አለመመገብ እና ለስለስ ያሉ ምግቦችን መመገብ፣ እንደ ብርቱካንና ሎሚ የመሳሰሉ የሚጎመዝዙ ወይም የሚቆመጥጡ ምግቦችን ምራቅ እንዲበዛ በማድረግ ህመሙን ስለሚያባብሱ ለጊዜው አለመብላት፣ ልጆን በአግባቡና በሰዓቱ ክትባቶችን ማስከተብ። የጆሮ ደግፍ እብጠት ቀስ በቀስ በራሱ ጊዜ ከ4 እስከ 5 ቀን በኋላ እየቀነሰ በመሄድ ስለሚጠፋ መጨነቅ አያስፈልግም። አንድ ሰው በህመሙ ከተያዘ ከሳምንት በኋላ ቫይረሱ ወደ ሌላ ሰው ሊተላለፍ ስለማይችል ወደ ስራም ሆነ ወደ ትምህርት ቤት መመለስ ይችላል። ሐኪሞን ማማከር የሚያስፈልገው ኃይለኛ ትኩሳት ካለ ወይም ከ38 ዲግሪ ሴልሺየስ በላይ ከሆነ፣ መጠጣትና መመገብ ካልተቻለ፣ የመዘባረቅና የባህሪ ለውጥ ካመጣ፣ የሆድ ህመም ካለው፣ ወንዶች ላይ የዘር ፍሬ ማበጥና ህመም ካመጣ፣ በተደጋጋሚ ማስመለስ ካለ እና ከ7 ቀን በኋላ ምንም ለውጥ ከሌለው ሐኪም ማማከር ያስፈልጋል ማለት ነው። በተጨማሪም የፊት ወይም የአንገት ጎን ላይ እብጠቶች ሁሉ ጆሮ ደግፍ ላይሆኑ ስለሚችሉ ከልጆ ሐኪም ጋር በመመካከር እና አስፈላጊውን ምርመራ በማድረግ የጆሮ ደግፍ መሆን አለመሆኑንና ተያይዘው ሊከሰቱ የሚችሉትንም የጤና እክሎች ካሉ መታየት ይመከራል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።